በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የቅዱስ ገብርኤልን የምስራች፣ የአዲስ ኪዳኑን ብስራት፣ ቅዱሱን ወንጌል አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ክቡራን እዚህ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ለባሕርዩ ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና ቆይ ቆይ በኋላ ልል ትላላችሁ። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። ጻድቃን ሰማዕታት፣ ቅዱሳን መላእክት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለሊቀ መላእክት ቅዱስ ገብርኤል በዓል በሰላም አደረሳችሁ። እንኳን ለሕፃኑ ሰማዕት ለቅዱስ ቂርቆስ የክብር በዓል እንኳን አደረሳችሁ። እንኳን ለሕፃኑ ቂርቆስ እናት ሃይማኖትን አስተምራ ላሳደገች ለእናታችን ለቅድስት ኢየሉጣ በዓል እንኳን አደረሳችሁ። መልአኩን ልኮ እናትና ልጅን ከእሳት ያወጣ የሚያቃጥለውን የፈላ ድስት እሳቱን ያቀዘቀዘ ከሁሉ በላይ በእምነት እንዲጸኑ የጠበቀ የሰራዊት አምላክ እግዚአብሔር ነውና የዚህ ሁሉ በዓል የሁላችንም ክብር መነሻ የሆነ አምላካችን እግዚአብሔር ክብርና ምስጋና ይድረሰው። ዋዜማ ነው፣ ጥሩ ጊዜ ነው። ነገ ደግሞ ክብረ በዓል ነው፣ ማታም ጉባኤ ነው። ቅዱስ ገብርኤልን የማይወድ ኢትዮጵያዊ የለም። ኦርቶዶክሳዊ ብቻ አይምሰላችሁ። በኢትዮጵያውያን ልብ ውስጥ በማያምኑት ልብ ውስጥ ሁሉ ቁልቢ ገብርኤል ስለት ተሸክሞ የሚሄደው ገብርኤል ገብርኤል የሚለው እስላሙ ብቻ ነው። ሁሉን ያንበረከከ መልአክ ነው ቅዱስ ገብርኤል፣ ስሙ የተመሰገነ ይሁን። የኢትዮጵያን እሳት ያጥፋ። በትዳራችን የሚለኮሰውን እሳት ያጥፋ። በጅንካ የሚመጣውን ኦርቶዶክሳዊ ፈተና እሳት ያጥፋ። ገብርኤል ያደርገዋል የምናምነው መልአክ ነው። ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ በዚህ ዋዜማ ለጥቂት ደቂቃዎች የምንነጋገርበት የትምህርታችን ርዕስ እኔ ማን ነኝ የሚል ይሆናል። እስኪ በሉ ከኔ ጋር። አይሰማም። ኦሪት ዘጸአት ምዕራፍ 3 ቁጥር 11 ላይ እናገኘዋለን። ይህንን ኃይለ ቃል እኔ ማን ነኝ የሚል ቃል። አሁን የማንነት ጥያቄ የስም ጥያቄ አይደለም፣ የዘር ጥያቄ አይደለም፣ የጎሳ ጥያቄ አይደለም። ራሱን ያጣ ሰው የሚናገረው ቃል አይደለም። ይሄ ማንነቱን ያወቀ ሰው የሚያቀርበው ጥያቄ ነው። ሰው እኔ ማን ነኝ ብሎ ሲጠይቅ ማንነት ፍለጋ ይሆናል በዓለም። በዚህ መጽሐፍ ላይ ግን እኔ ማን ነኝ ያለ ሰው ማንነቱን ያወቀ፣ ድካሙን ያወቀ፣ ኃጢአቱን ያወቀ ሰው ነው እኔ ማን ነኝ ያለው። ዓለማችን እኔ እንዲህ ነኝ በሚሉ ሰዎች ስለሞላች ማንነታቸውን የማያውቁ ሰዎች በዝተውባታል። እኔ ማን ነኝ የሚል ሰው ግን ለመነሻው የሚሰጠው ስያሜ ትህትና ስለሆነ ትልቅ ክብር ያገኛል። እኔ ማን ነኝ የሚለውን ቃል የተናገረ ሰው የወገን ተቆርቋሪነት ያለው፣ እግዚአብሔርን መፍራት በሕይወቱ ያለ፣ ያለፈ ታሪኩ በመለኮት የተጎበኘ፣ በመንገዱ ላይ ሁሉ እግዚአብሔር መሪ የሆነው እንደሆነ ያወቀ ሰው ነው። በእግዚአብሔር ቤት ውስጥ አድገን እኔ ማን ነኝ ካልን በእውነት ክርስትናው ገብቶናል ማለት ነው። አሁን እኔ እንዲህ ነኝ የሚሉ ሰዎች በዝተዋል። እኔ ሰባኪ ነኝ፣ መምህር ነኝ፣ ጳጳስ ነኝ፣ ቄስ ነኝ፣ እኔ የሰባት ክርስቲያን ዘር ነኝ። ክርስቲያን ነህ እንዴ ስትለው ያውም እንዲህ አይነት ዘር የሆንኩ ነኛ ብሎ የሚናገር ሰው በዝቷል። ማን ነኝ እኔ ክርስቲያን ተብዬ ለመጠራት የምበቃ? ቅድስና በማይለየው መቅደስ ውስጥ ከነ ርኩሰቴ የገባው እኔ ማን ነኝ? ልብስ የሸፈነው ራቁትነት የያዝኩት እኔ ማን ነኝ? እግዚአብሔር እንደዚህ እንድንል ይርዳን ሁላችን። ይሄ ትምህርት ትምህርተ ትህትና ይባላል። ትምህርተ ትህትና ነው። የምን ትምህርት ነው ብለናል? ንገሩኝ እንጂ። ትምህርተ ትህትና። ትህትና የከፍታ መነሻ ነው። በሃይማኖት ውስጥ ሰው ትሁት ካልሆነ የእግዚአብሔርን መንግሥት አይወርስም። መጽሐፍ ላይ ስለ ትህትና የምንጠቅሳቸው በርካታ ሰዎች አሉ። እንደ መግቢያ ግን መጀመሪያ እኔ ማን ነኝ የሚለው ቃል ላይ ትኩረት እንስጥ። ማን አንተ እዚህ የተገኘኸው? ምን ስታደርግ ነው የዋልከው? ጻድቅ ነህ? ትሁት ነህ? ሰላምተኛ ነህ? Positive thinker ነህ? በጎ አሳቢ ነህ? ወንድምህ ሰላም ሳይል ቢያልፍ ምን አባቱ ይዘጋኛል ብለሃል ወይስ ምን ገጥሞት ይሆን ወንድሜ ብለሃል? ቀና ነህ ወይስ ጠማማ ነህ? ሐሜተኛ ነሽ ወይስ ትሁት ነሽ? ማን ነሽ አንቺ? ሰው ከራሱ መጀመር አለበት። ብዙዎቻችን አሁን ዛሬ ኦንላይን ነበርን ፌስቡክ ላይ ሙሉ ቀን። ምንድን ነው comment ስትሰጥ የዋልከው? መርዝ ስትረጭ ነው የዋልከው? ዘር ከዘር የሚያጋድል ነው ስትረጭ የዋልከው ወይስ ፍቅር ነው የጻፍከው? ማን አንተ? ከሚዘሩት ሰዎች መካከል እንክርዳድ ነው የምንዘራው ስንዴ ነው? ውስጥ የበቀለው ፍሬ ነው ወይስ እንክርዳድ ነው? የተሸከምከው ሞት ነው ወይስ ሕይወት ነው? ልብህ ቀና ነው ወይስ ጠማማ ነው? ምቀኛ ነህ ወይስ ደግሞ ለሌላው በጎ ሐሳቢ ነህ? ወንድም ሲያድግ ደስ ይልሃል ወይስ ይከፋሃል? ማነሽ አንቺ? ዛሬ እቤት ተቀምጠሽ ወይንም ትምህርት ቤት ቆይተሽ ወይ ስራ ቦታ ላይ ሆነሽ ወይ በመንገድ ላይ ስትሄጂ ስለማን አውርተሻል? ስንት ነገር በልብሽ ውስጥ አለ። እኔ ማን ነኝ? ገብርኤል ሲከብር በዋዜማው መቅደሱን ለመሙላት የተገኘው እኔ ማን ነኝ በይ። ምክንያቱም ክርስቲያን የሆንሽው ልትጸድቂ ነው። እዚህ የመጣሽው ለቅድስና ነው። በኪሳራ ነው በትርፍ ነው የምትወጪው። ወንድሜ አገልግሎትህ ማንን ነው የሚገልጠው? ሕይወትህ ማንን ይገልጣል? ለነገ ማንነትህ ዛሬ ምን ላይ ነው የቆምከው? ሰው ሁሉ ዛሬ የሚኖረው የትላንቱን ነው። ዛሬ ደግሞ የሚሰራው ለነገ ነው። ይህንን እመኑ። የጉበኛ ልጅ ጤነኛ አይሆንም። የነፍሰ ገዳይ ልጅ ደግ አይሆንም። አባቱን በመግደል ሊጀምር ይችላል። የዘራውን ነው ሰው የሚያጭደው። ወይፈድዮ ለኩሉ በከመ ምግባሩ፣ ለሁሉ እግዚአብሔር እንደ ስራው ይሰጠዋል። ስለዚህ መነሻው ብልሹ ከሆነ መድረሻውም አያምርም። እግዚአብሔር ጣልቃ ካልገባበት መሀል ላይ በሕይወታችን መስመር እግዚአብሔር ገብቶ መስተካከልን ያደለን። ስለዚህ አሁን ብዙ የሻገቱ መንገዶች አሉ፣ መጥራት አለባቸው። በትዕቢት የተደፈኑ ብዙ ልቦች አሉ፣ መቆፈር አለባቸው። በትህትና ቢጅሎ ተቆፍሮ ተፈንቅሎ አረሙ መውጣት አለበት። የተበላሹ ማሳዎች አሉ፣ ምንጠራ ያስፈልጋቸዋል፣ አዲስ ዘር እንዲዘራባቸው። ጠላት እየገባ ያበላሸው ብዙ ነው። በመጽሐፍ መድኃኒተ ዓለም ኢየሱስ ክርስቶስ ስለ ዘር ይናገራል። ከዚያ አትክልት ቦታ ላይ እነሆ ዘር ተዘርቶ ነበር። ስንዴ ማሳ ትመስላለች መንግሥተ ሰማያት። ነገር ግን በማሳው ውስጥ ስንዴው ሲበቅል ከፍ ሲል እንክርዳዱ አብሮ ታየ። ከዚያ በኋላ ጌታ ሆይ አሉት ገበሬዎቹ ለማሳው ባለቤት፣ ምን ነው የዘራነው ስንዴ ነበር፣ ማን ነው እንክርዳድ የጨመረበት? እንክርዳዱን ማን ዘራው? ዘንተሰ ገብረ ጸራዊ፣ ይህንንማ ጠላት አደረገው፣ ጭንቅላት ውስጥ ማን ነው እንክርዳድ የዘራው? ለምን ለዘረኝነት ፈቀድክለት? ለምቀኝነት ለምን ከፈትክለት? ለሐሜት ለምን በሩን ከፈትሽለት? ለምን ለሰይጣን እሺ ያልሽው? መጽሐፍ ኦሆ በልዎ ለእግዚአብሔር ወእምቢ በልዎ ለሰይጣን ይላል። እግዚአብሔርን እሺ በሉት፣ ሰይጣንን እምቢ በሉት። ቅረቡ ኀበ እግዚአብሔር ወይቀርበክሙ፣ ያዕቆብ 4:7። ለእግዚአብሔር እሺ በሉ ለትሕትና፣ ለእግዚአብሔር እሺ በሉ ለፍቅር፣ ለእግዚአብሔር እሺ በሉ ለሰላም፣ ለእግዚአብሔር እሺ በሉ ለአንድነት፣ ለእግዚአብሔር እሺ በሉ ለመተሳሰብ፣ ለእግዚአብሔር እሺ በሉ ለደግነት፣ ለሰይጣን እምቢ በሉ ለምቀኝነት፣ ለዲያብሎስ እምቢ በሉ ለጥንቆላ፣ ለዲያብሎስ እምቢ በሉ ለሟርት፣ ለዘፈን፣ ለዳንኪራ እምቢ በሉ። ለማን እሺ እንበል ወገኖቼ? መድኃኔዓለም እሺ ይበለን ለሁላችን። ለእግዚአብሔር እሺ በሉለት፣ ለቃሉ እሺ በሉ። እሺ ለማለት ከመሬት መነሳት ያስፈልጋል። እንክርዳድ ተዘርቶ ተበላሽተናል። ሁላችንም አራሚዎች ነን። ጫካ ሆነን እኛ ንጹሕን ለማረም እንሮጣለን። ዱር ሆነናል። መመንጠር የሚገባው ዱር ሆነ። ነገር ግን ጥቂት እንክርዳድ ያየንበትን ጫካ ካልመነጠርን ይላል። ገበሬዎቹ ለጌታው እንክርዳድ የተዘራውን እንንቀለው፣ አይ ቡቃያዎቹ አብረው እንዳይነቀሉ ስንዴዎቹ እስከ መከር ይቆዩዋል። አሁን የእግዚአብሔር ትዕግስቱ እንክርዳዱ ተመንጥሮ እስኪያልቅ መኸር እስከሚደርስ ነው። የአጨዳው ጊዜ ሲደርስ ሁሉም የእጁን ያነሳል ያልኳችሁ ለዚህ ነው። ስለዚህ በአጨዳው ጊዜ ከሚቃጠለው ወገን እንዳንሆን እኔ ማነኝ እንበል። በእውነት ለእግዚአብሔር መንግሥት የሚያበቃ ሰብዕና ነው ያለሽ እህቴ። አስተዳደግሽ ቅድስና አለው። አሁን ራሱን የሚጠይቅ ጠፋ። እኔ ልክ ነኝ የሚል በዛ። አባቶቻችን ይሄን አላስተማሩንም። እግዚአብሔር የእስራኤላውያን የግብፅ መከራቸው ሲያበቃ ከዚያ ባርነት ለማውጣት የተጠቀመበት አንድ ሰው ነበር፣ ሙሴ ይባላል። ሙሴ ታላቅ ሰው ነው። ጨለማ በሆነው የእስራኤል የስደት ሕይወት የእግዚአብሔርን ቃል እሺ ብሎ በመታዘዝ የነጻነትን ብርሃን ለመፈንጠቅ በትር ይዞ እየመራ የወጣ፣ ሳይፈራ ፈርዖን ፊት ቀርቦ አንድ ትንሽ ብላቴና እረኛ እግዚአብሔር ሕዝቤን ልቀቅ ይላል ብሎ ደፍሮ የተናገረ ነው። ተመሳስሎ መኖርን ያልፈለገ፣ ከእውነት ጋር ለመቆም የሚያስፈራው ፈርዖን ፊት ሲገባ አልፈራም። እግዚአብሔር አፍ ከሆነሽ የትም ቦታ ቆመሽ ስትናገሪ ሞገስ ይሆንሻል። እውነት ከያዝሽ እግዚአብሔር ሞገስ ይሆናል። መድኃኔዓለም ኃይል ይሆናል ለሁላችንም። ስለዚህ ሰው በእግዚአብሔር ፊት ሊያቆመው የሚገባ ታዛዥነት ሊኖረው ያስፈልጋል ማለት ነው። እኔ ማነኝ አለ። ሙሴን ጠራው እግዚአብሔር። በጎች እየጠበቀ፣ የዮቶርን በግ እየጠበቀ እኔ ማነኝ እንዲል ያደረገው አንዲት ዕፅ አየ፣ ሐመልማላዊት ዕፅ፣ በእስራኤል ታይታ የማታውቅ ዕፅ፣ በግብፅም የሌለች ዕፅ፣ በምድር ላይ በቅላ የማታውቅ ልዩ ዕፅ አየ። ያቺን ዕፅ፣ ዕፀ ጳጦስ፣ እሳት ሲነድባት አየ፣ ግን አትቃጠልም። በቁጥቋጦ መካከል ያለች አንዲት ዕፅ፣ እሳት የማያቃጥላት ዕፅ። ምን አይነት ተክል ነው? በብዙ ተክሎች መካከል እሳት የማይበላው ተክል፣ በብዙ ሴቶች መካከል እግዚአብሔርን ለመውደድ የተመረጠች አንዲት ሴት ድንግል፣ ስሟ ለዘላለም የተመሰገነ ይሁን አምላካችን። ከዘመናት በኋላ እግዚአብሔር ሕዝቡን የሚጎበኝበትን የአዲስ ኪዳን መስመር ሙሴ ዘጸአት 3 ላይ አየ። ምን አይነት ራእይ ነው አለ። እንደዚህ ያለ ዕፅ የት ይገኛል አለ። አባቶች የሀገር እስራኤል ይገኝ ይሆን? ፋሌ የሚባል የጥበብ ትምህርት የተማረ ሰው ነበር ይላል ሙሴ በትርጓሜያችን። ነገር ግን ከትምህርቱና ከእውቀቱ አንጻር አይቶ ማያውቀው አዲስ ነገር ስለሆነበት ይህንን ራእይ ልይ ብሎ ሲነቃነቅ የቆምክበት ስፍራ ዝም ብሎ የሚሮጡበት አይደለም፣ ጫማን አውልቅ። ኦርቶዶክሳዊ ተዋሕዶ መሮጫ አይደለችም፣ የስሜት ማንጸባረቂያም አይደለችም። የሚሮጡ ሰዎች በዝተዋል፣ ግን ሁሉም ይሰበራሉ። እመኑኝ። በትክክለኛው ሩጫ ለመሮጥ ግን ለማግኘት ነው። ታገኙ ዘንድ ሩጡ ይላል መጽሐፍ። ማንን ታገኙ ዘንድ? እግዚአብሔር ሲገኝ ሁሉ ይገኛል። ፍቅር ይገኛል፣ ኃይል ይገኛል፣ ብርታት ይገኛል፣ በረከት ይገኛል፣ ስኬት ይገኛል፣ ነፃነት ይገኛል። እግዚአብሔር የሁሉ ገዢ ነው። ክብርና ምስጋና ለስሙ ይሁን። እሱን የያዘ ሁሉ ያገኛል። ስለዚህ ይሄን ያለው ብሎ ሲሮጥ ቁም፣ አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ ላይ አውልቅ አለው። ሙሴ እንደተባለው አደረገ። እንደዚህ ስለ እጿ፣ ስለ ታላቁ በነበልባል መካከል ሐመልማሉ ነበልባሉን ሳያጠፋው፣ ነበልባሉ እርጥብ ነውና አመልማሉ ነበልባሉን አልተፈታተነውም። እሳት ነውና አመልማሉን አላቃጠለውም። ኢያውዐያ እሳተ መለኮት። ማርያም ቅዱስ ያሬድ ማርያም ተዐቢ እምኵሉ ፍጥረት ኢያውዐያ ይላል። አላቃጠላትም እሳተ መለኮቱ። ማርያም ከፍጥረት ሁሉ ትበልጣለች። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ ከቅዱሳን ክብር የማርያም ክብር ይበልጣል አለ ኤፍሬም ሶርያዊ። እስመ ድልወ ኮነት ለተወክፎ ቃለ አብ፣ የአብን ቃል ለመቀበል የተገባች ሆነች። ቃል ሰማይና ምድር የማይወስኑትን የሚወስን ንጽሕና ያላት እሳት የማይበላት ዕፅ ድንግል ማርያም ናት። ዕፀ ጳጦስ ይእቲ እንተ በአማን፣ በእውነት ይህች ናት ዕፀ ጳጦስ፣ እሳት የማይበላት ዕፀ ጳጦስ፣ እሳቱን የምትይዝ ዕፀ ጳጦስ፣ በእሳቱ መሃል ፈክታ የምትታይ ዕፀ ጳጦስ ማርያም ድንግል ተዐቢ እምኵሉ ፍጥረት። የዐቢ ክብራ ለማርያም እኮ ከቅዱሳን ክብር ሁሉ ይበልጣል። የአብን ቃል ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህቺ ከኪሩቤል ትበልጣለች፣ ከሱራፌል የሚበልጥ ግርማ አላት። ከሦስቱ አካል ለአንዱ አካል ማደሪያ ሆናለች። ስሟ የተመሰገነ ይሁን። የአምላካችን እናት ሰማይና ምድር የማይችሉትን ቻለች። ዓለምን የፈጠረ እግዚአብሔር ልጅሽ ይሆናል ተባለች። ከባድ እኮ ነው እናንተ። ማን ይህን ክብር የሚያገኘው? 9 ወር ከ5 ቀን የሰማይ ዝማሬ በማኅፀኗ የተሰማባት እናት ማን ናት? ከምስጋና የማይለይ እግዚአብሔር ወደ ማኅፀኗ ሲመጣ ድንግል ታጸልል ርእሳ መንገለ ከርሣ ወትሰምዕ ድምፀ መላእክት። የላይ ዝማሬው ወደ ማኅፀኗ ገባ፣ ሐዘን ብላ ትሰማ ነበር ይላል። ክብርና ምስጋና ለስሙ ይሁን። ይህን ያደረገ እግዚአብሔር ብቻ ነው። ማንም ሊያገኘው የማይችለውን ክብር ድንግል ማርያም አግኝታለች። ስሟ ይመስገንልና። አሜን አትሉ? ስሟ ይመስገን። የማን እናት ናት? ንገሩ። የእግዚአብሔር በሉ። የማን እናት ናት? የቃል ነበረ ይላል መጀመሪያ፣ ቀዳሚሁ ቃል ዮሐንስ ወንጌል ምዕራፍ 1። ቃልም በእግዚአብሔር ዘንድ ነበረ ይልና ቃልም እግዚአብሔር ነው ይላል። ቃል ሥጋ ሆነ። እግዚአብሔር የተባለ ኢየሱስ ነው። ከሦስቱ አካል አንዱ አካል እሱ እግዚአብሔር ወልድ ኢየሱስ የድንግል ልጅ ሆኗል። በማኅፀኗ እሹሩሩ ብላ አሳደገችው፣ ጡቷን አጠባችው። የእሷ ክብር ከቅዱሳን ክብር ይበልጣል። ሙሴ ያየው ይሄንን ክብር ነው። ዕፀ ጳጦስ፣ ይህቺ ናት ዕፀ ጳጦስ በእውነት ይላታል። ቤተክርስቲያናችን ላይ በዋዜማ ስትሰሙ የእመቤታችን ከሆነ ዕፀ ጳጦስ ይእቲ እንተ በአማን፣ በእውነት ይቺ ዕፀ ጳጦስ ናት፣ እሳት የማይበላት ዕፅ። አያችሁ፣ ልዩ ተክል ናት። ክርስቲያኖች ተክሎች ናቸው። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዛፍ ከፍ ከፍ ይላል። የት ተተክሏልና? በእግዚአብሔር ቤት። መዝሙር 90 ቁጥር 13፣ መዝሙር 73 ቁጥር 13። በእግዚአብሔር ቤት ተተክሏል፣ እንደ ዘንባባ ያፈራል ጻድቅ። መዝሙር 91 ቁጥር 13 ይላል። እንደ ዘንባባ ያፈራል፣ እንደ ዝግባ ከፍ ከፍ ይላል፣ እንደ ሊባኖስ ዛፍ ይሰፋል። እግዚአብሔር ቤት ስለተተከለ ጻድቅ ማን? ንገሩኝ፣ ማን? ጻድቅ። የእግዚአብሔርን ቃል የሚሰማ ሰው ተክል ነው። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ይላል። በክፉዎች ምክር ያልሄደ ምስጉን ነው። ወዘኢቆመ ውስተ መንበረ መስተሳልቃን፣ ውስተ ፍኖተ ኃጥኣን፣ በኃጢአተኞች መንገድ ላይ ያልቆመ ምስጉን ነው። ወዘኢነበረ ውስተ መንበረ መስተሳልቃን፣ ዋዛ ፈዛዛ ከሚያበዙ ከፌዘኞች ጋር ጊዜውን የማያባክን ምስጉን ነው። ዘዳእሙ ሕገ እግዚአብሔር ሥምረቱ፣ ዘወትር በእግዚአብሔር ቃል ደስ ይለዋል ይልና ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። ጻድቅ ክርስቲያን ተክል ነው ብያችኋለሁ። በውሃ ፈሳሽ ዳርቻ እንደተተከለች ተክል ይሆናል። ተክል ነህ ወንድሜ። የተተከልክበት ቦታ ላይ ካደግክ ደግሞ ፍሬ ታፈራለህ። እየተነቀሉ መተከል እኮ ነው ያጠወለገን እኛ። ዘፈን ጋር ስንሄድ ዋና ዳንሰኞች ነን። ቤተ ክርስቲያን ስንመጣ ከበሮ ተሻምተን የምንመጣው እኛ ነን። የዓለምን ጸበል ጸዲቅ እየቀመስን በሰይጣን ጽዋ እየተጎነጨን እንኖራለን። ግማሽ ተቀብቶ ግማሽ ተላጭቶ፣ ያም እንዲቀርብን አንፈልግም፣ ይህም እንዲቀርብን አንፈልግም። አንዳንዴ ፌስቡክ ላይ አይታችኋል። እሁድ በተክሊል ይጋባና ሰኞ ይደንሳል። ማክሰኞ ደግሞ ምናልባት ሙዚቃ ይዞ ሲዘፍን ልታገኙ ትችላላችሁ። እሮብ ደግሞ ታቦት የሚወጣ ከሆነ እሱ ነው ዋና አስተናጋጅ፣ እሱ ነው። ምናልባት ማይክ ይዤ ካልመራሁ ነው ይላል። ልብስ እየቀያየሩ መኖር አይቻልም በሰማይ። ክርስቲያን ክርስቲያን ነው። ሃይማኖተኝነት ግልጽና ቀጥተኝነት ነው። ማስመሰል አያጸድቅም። ለይሁዳ አልተመቸው። 3 ዓመት ከ3 ወር ከቆየበት ትምህርት ቤት ነቅሎ ያወጣው ማስመሰል ነው። አምላኩን ስሞ ሊሸጥ ፈለገ፣ አንጀቱ ተዘርግፎ ሞተ። ከዚህ ይሰውረን መድኃኔዓለም። አስመሳይ ክርስቲያኖች የእግዚአብሔር መንግሥት አይወርሱም። እየተነቀልክ አትተከል፣ የተተከልክበት ቦታ እደግ። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በውሃ ፈሳሽ ዳርቻ የተተከለ ነው ክርስቲያን። እንተ ትሁብ ፍሬሃ በበጊዜሃ ወቆጽላኒ ኢይትነገፍ። በየጊዜው ፍሬዎችን ትሰጣለች፣ ቅጠሎቹ አይረግፉም። አየሽ፣ ወዝሽ አይረግፍም፣ ክብርህ አይረግፍም፣ ሞገስህ አይረግፍም፣ በረከትህ አይነጥፍም፣ ስጦታሽ አይነጥፍም። የማን ስለሆንሽ? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የማን ስለሆነ ነው? የእግዚአብሔር ሰው አይነጥፍም። የእግዚአብሔር ሰው አይረግፍም። የእግዚአብሔር ሰው አይጠፋም። የእግዚአብሔር ሰው አይሞትም። ኢይመውት ዘእንበለ ሐዩ፣ በሕይወት እኖራለሁ እንጂ አልሞትም አለ ዳዊት። እውነት ነው። መድኃኔዓለምን የያዘ አይሞትም፣ ግን እየያዙ መልቀቅ አይቻልም። በተተከሉበት ካደጉ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቆጽላኒ ኢይትነገፍ። በየጊዜው ፍሬዎችን ትሰጣለች፣ ቅጠሎቿ አይረግፉ። ምስጉን ሰው እንደዚህ ነው። እግዚአብሔር ምስጉን ያድርገን ሁላችንን። ተክል ነው ክርስቲያን ስል ይሄን ያመጣው። ማርያም ደግሞ እሳት የማያቃጥላት ተክል፣ እሳት የማይበላት ተክል፣ እሳተ መለኮቱ ያላቃጠላት ተክል፣ ፈጣሪዋን ሽሩሩ ብላ ያሳደገች ተክል ስሟ የተመሰገነ ይሁን። ይሄንን አየ ሙሴ። እውነት ነው። ራእዩ ጫማ ያስወልቃል። ጫማውን አውልቆ ቆመ። ሙሴ አሁን የምትታዘዝለት እግዚአብሔር ከዘመናት በኋላ ሰው የሚሆን አንተንና ዘርህን ምድሪቱን ሰው የሚያደርግ ከዚች ዕፅ ውስጥ የምታየው እሳት እርሱ ነው። አሁንም ያናግርህ የአባትህ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር እኔ ነኝ አለ። መድኃኔዓለም ያናግረን ሁላችንን። እብድ እያናገረን አብደን ቀረን። ያበደው ዓለም እያናገረን ጠዋት ክዶ ማታ መንዝሮ የሚቀጥለው ቀን ሃይማኖተኛ ካልሆንኩ ብሎ የሚውተረተር፣ ጠዋት አምኖ ከሰዓት የሚክድ፣ በጽባሕ ዘተናገረ ኢይደግም በሰርክ፣ የተናገረውን የማይደግም ዓለም ከመከተል እግዚአብሔር ይሰውረን። እዚህም እዛም እየወደቀ ለብ ለብ ከሚሆን ዓለም እግዚአብሔር ይጠብቀን። ስለዚህ እኔን ነው የምትሰማው። የእስራኤላውያን በደላቸውን ሰምቻለሁ፣ ጩኸታቸውን ተቀብያለሁ፣ የደረሰባቸውን መከራ አይቻለሁ። ከግብፅ ባርነት ነፃ ላወጣ አንተን መርጬሃለሁ አለ። ሙሴ ደነገጠ። ሙሴ ብዙ ታሪክ አለው ከጀርባ። ግብፃዊውን ገድሏል እኮ በሁለተኛው ምዕራፍ ላይ ወደኋላ ስታዩት፣ አንድ ምዕራፍ ወደኋላ ስታዩ ሙሴ ነፍሰ ገዳይ ነው፣ በየዋህነቱ የሰራው ኃጢአት። ምክንያቱም ግብፃዊው እስራኤላውያን ሲያሰቃየው አይቶ የሚቀጥለው ቀን ደግሞ ሙሴ ሁለት እስራኤላውያን ሲጣሉ አይቶ ወንድማማቾች ቢላቸው ምን አገባ በእኛ መሃል ዳኛ ልትሆን አለው እስራኤላዊ። ወይስ እንደ ግብፃዊ ልትገድለን ነው ብሎታል። እንደተሰማበት ሲያውቅ የፈርዖን የልጅ ልጅ ሊባል የነበረው በረሃ ገባ። በረሃ ውስጥ እግዚአብሔር አዲስ ኪዳን አሳይቶ ጠራው። ከበረሃ የሚጠራ አምላክ፣ ከሚያቃጥል እሳት የሚያወጣ አምላክ። ኃጢአት በረሃ ውስጥ ከቶሃል። የጫት በረሃ ውስጥ፣ የሺሻ በረሃ ውስጥ፣ የስካር በረሃ ውስጥ፣ የነፍስ ግድያ በረሃ ውስጥ፣ የዘረኝነት በረሃ ውስጥ የወደቅነውን መድኃኔዓለም ያውጣን ሁላችንንም። በረሃ የገባውን ሙሴ እግዚአብሔር ስጋዌን አሳይቶ ጠራው። ድንግል ማርያምን በዕፀ ጳጦስ አምሳል አሳየውና እኔ ነኝ እግዚአብሔር አለው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። አሁን ሙሴ የላከ ሂድ ፈርዖን ቤት ሲለው ለላከኝ ማን ብዬ ልናገር ብሏል። ማን ነው ቢሉ ማን ልበላቸው? ያለና የሚኖር። እስቲ በሉ ይህንን ቃል፣ እግዚአብሔር ማን ነው? ጮክ ብላችሁ ሰይጣንን አሳፍሩት። እግዚአብሔር ማን ነው? እግዚአብሔር ማን ነው? ማንም ያለና የሚኖር የለም። ዝነኞች ያልፋሉ፣ ጉልበተኞች ያልፋሉ። ጡንቻ በዕድሜ ይፈዛል፣ ይሸበሸባል፣ በእርጅና ጉልበት ያንሳል፣ ያልቃል። እግዚአብሔር ግን ያለና ንገሩ የሚኖር፣ ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው አምላክ፣ ሁል ጊዜ ያለ ዘላለማዊ አምላክ፣ ጥንት የሌለው አባት፣ በዚህ ዘመን ነበረ የማይባል፣ ዘመን የማይቆጠርለት፣ እምቅድመ ዘመናት ዘመናዊ ድኅረ ዘመነ ዓለም ናዝራዊ ስጋ ለብሶ የሚገለጥ አምላክ እግዚአብሔር አብ ወልድ መንፈስ ቅዱስ ክብርና ምስጋና ለስሙ የሆነ አባቶቻችን ለዘመናት ሁል ጊዜ በትውልድ ታሪክ ውስጥ ይቆጠርላል የማይባል ያለና ንገር የሚኖር ነኝ ያለ እግዚአብሔር። የኛ አምላክ እንዲህ ነው፣ ያለና የሚኖር። ሰይጣንን አሳፍሪው ግቢና ወደ ቤት። ችግር ሲገጥምሽ ፈተና ሲመጣ የኔ አምላክ እኮ በስንጥቅ ዓለት ያሳልፋል። ምክንያቱም ያለና የሚኖር ነው። ክብርና ምስጋና ለስሙ ይሁን። ያለና የሚኖር ነኝ አለ። ደስ የሚል ቃል እኮ ነው። ማን ብዬ ልንገራቸው ሲለው ያለና የሚኖር፣ ያለና የሚኖር፣ ያለ የሚኖር፣ ዘመን የማይቆጠርለት፣ እዚህ ጋር ቁም የማይባል ሁል ጊዜ ያለ አምላክ፣ ከዓለም በፊት ንጉሥ የነበረ ዓለምንም አሳልፎ የሚኖር እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም። በዚህ ዓለም ላይ ሰዎች ነገስታት ለመሆን ምርጫ ቅስቀሳ ያበዛሉ ወይም በጉልበት ዙፋን ላይ ይቀመጣሉ። ከዛ በኋላ ሲደክማቸው ይወርዳሉ። ከዙፋኑ የሚያወርደው የሌለ አንጋሽ የሌለው ንጉሥ ዘላለማዊ ከዓለም በፊት ንጉሥ ነበረ። ሕዝብም ሳይኖር ንጉሥ ለፈጠራቸው ሕዝቦቹም የፍቅር ንጉሥ እግዚአብሔር ብቻ ነው። እግዚአብሔር ከዓለም በፊት ንጉሥ ነው አለ መጽሐፍ። ከዓለም በፊት ንጉሥ ነው እግዚአብሔር። ያለና የሚኖር ነኝ ሂድ አለው። እኔ ማን ነኝ አለ። ሙሴ ደነገጠ። ያለና የሚኖር የሚያናግረው ሰው እኔ ማን ነኝ? ታላቁ እግዚአብሔር በድምፅ ያወራው ሰው እኔ ማን ነኝ? በጸጳጦስ በነበልባል መካከል የታየው በትልቅ ራእይ የታየኝ እኔ ማን ነኝ? የእግዚአብሔርን ሕዝብ ፈርዖን ፊት ቆሜ እግዚአብሔር ልኮኛል ለማለት የሚያበቃኝ ጽድቅ የት አለ? ቅዠትሽን ህልም ነው ብለሽ እኮ በማውራት አንደኛ ነሽ። ንስሐ አባትህን የምታስቸግረው ህልም አየሁ እያልክ እኮ ነው አይደል? ምክንያቱም ጻድቅ ነህ ለመባል። አባ ህልም አየሁ እኮ። ኧረ መጀመሪያ የኃጢአትህን ህልም አስፈታ። የለም እኮ አባ ዛሬ ኃጢአት ሰራው፣ መምህሩ ዛሬ ኃጢአት ሰራው የለም። ህልም አየሁ ዛሬ ነጭ በነጭ ለብሼ ሁልሽም የምትይው ሁላችሁም በቃ አይደል? ሰውዬው ሁል ጊዜ እየሄደ ይባላል። ድሮ በልጅነት የሰማሁት ነው አባቶች ሲያስተምሩ ህልም አየሁኝ ይላቸዋል። ህልም አየሁ እኮ ሁል ቀን። አሁን አንድ ቀን ታቦት አክብረው ደክሟቸው ሲወጡ እህል ባፋቸው ሳይቀምሱ ካላናገርኩት አላቸው። እሺ አሉ። መቼም እንዳይሰናከል ብለው እሳት ለብሶ እሳት ጎርሶ የወጣን ሰው እፈልግሃለሁ እንደማለት ያለ ኃጢአት የለም እኮ። አፍህን አድፍ ነው የሚባለው አይደለም እንዴ? እየሰማችሁ ነው? እግዚአብሔር ይስማችሁ። ህልም አየሁ ፍቱልኝ አለ። አይ እስኪ ህልምህን ንገረኝ ዛሬ አሉት። ነጭ በነጭ ለብሼ በነጭ ዙፋን ላይ ተቀምጬ ነጭ አክሊል ደፍቼ ነጭ ካባ ደርቤ ሰዎች ሁሉ ነጭ በነጭ ለብሰው ተሰልፈው እየዘመሩልኝ በእልልታና በጭብጨባ እየሰገዱልኝ ይዘውኝ ሲሄዱ አየሁ። አይ ጉድ ፈላ አሉት። ንስሐ ግባ። ምን ነው ዙፋን ላይ መቀመጥህ ሳጥን ውስጥ ሳጥን ላይ መሆንህ ነው። ነጭ በነጭ መልበስህ ከፈን ነው። የሚሰገድልህ ስግደት ስንብት ነው። የሰማኸው ዘፈን ለቅሶ ነው። የተሸከሙ ሞተህ ነው አሉት። ሬሳህን ነው። እንዴ ወርጃለሁ እኮ ዘልዬ መቃብር ገባህ ታዲያ። አይ እዛ ደግሞ አልቆየሁም። ድንገት ወደ ሰማይ ምንጥቅ አልኩ። ነፍስህ ወደ ላይ ሄደች፣ አለቀልህ እኮ።
የጠየቀ ነው።
እግዚአብሔር ከቅዠት ይሰውረን። አንተ ጻድቅ ነህ ባለ ክንፍ ነህ እንዲሉት እኮ ነው። አያችሁ፣ ተመልከቱ። በዚህ ራእይ ውስጥ ትልቅ ነህ ለማለት ብዙዎቻችን ይሄን ነው የምንፈልገው። እኔ እኮ እንዲህ ነኝ፣ ትልቅ ነኝ፣ ምንድን ነኝ፣ የማያደርገው ነገር የለም እኮ የድንግል ልጅ ነኝ ምናምን ብሎ ቁጭ ብሎ ከታች እንኳን የእመቤታችን ልጅ ሊሆን ቀርቶ የእናት የአባቱ ልጅ እንኳን የማያሰኘው ኃጢአት ሲጽፍ ታየዋለህ። አርበኛ ነኝ ብሎ ዋና ፈሪ ሆኖ ታገኘዋለህ። ትልቅ ለመሆን በትህትና መነሳት ነው። እግዚአብሔር ለዚህ ያብቃ። ሙሴ ትልቅ ተልእኮ ተሰጠው። ማን ነኝ እኔ? እኔ ማን ነኝ? እስራኤልን ከግብፅ አስወጣ ዘንድ ከፈርዖን ባርነት ነፃ ላላቅቅ ያለና የሚኖር የሚያናግረኝ እኔ ማን ነኝ? ማን ነኝ እኔ? ወንጌል ቆሜ የምሰብከው እኔ ማን ነኝ? ቅዱሱን የእግዚአብሔር ወንጌል ዘላለማዊውን ቃል ለሕዝቡ እንዳዳርስ በእኔ አፍ ላይ ያስቀመጠብኝ እግዚአብሔር እኔ ማን ነኝ ብዬ አውቃለሁ። ይህንን የሕይወት ቃል ለመስማት በቅድስናው ስፍራ የተሰበሰብኩት እኔ ማን ነኝ?
ከንጹሐን ክርስቲያኖች ጋር የተቀመጥኩት እኔ ማን ነኝ ብለሽ ታውቂያለሽ? እኔ ማን ነኝ ከተቀደሰው መቅደስ የተገኘሁት ብለህ ታውቃለህ? ስራህን ታውቀዋለህ እኮ፣ እንዴት እንደዋልክ ታውቀዋለህ። ሞባይል ላይ የሚላኩትን message እና የምትመልሳቸውን መልስ አንተ ታውቃቸዋለህ። ጭንቅላትሽ ውስጥ ያለውን ነገር ታውቂዋለሽ። ግን አንድም ቀን ተጸጽተሽ አታውቂም። ክርስቲያን ማለት የሚጸጸት አይምሮ ያለው ማለት ነው። እንጸጸት፣ ተጸጸቱ። ማን ነኝ ግን እኔ በሉ ሲኦል ቤት ስትሄዱ፣ እግዚአብሔር አምላክ የሆንከኝ እኔ ልጅ ለመሆን ብቁ ነኝ? በስምህ ለመጠራት እበቃለሁ? ከለበስኩት ነጠላ ውስጥ ያለው ቆሻሻ ነገሬን መቼ ነው ማራግፈው እግዚአብሔር ወይ በሉት። መድኃኔዓለም ያራግፍልን። ክርስቲያኖች የውስጥ ንጽህና ለማግኘት የሚታትሩ መሆን አለባቸው። ናጥሪ እንከ ትሕትና ዘምስለ ንጽህና ወአኮ ንጽሐ ሥጋ ባሕቲቱ። እንግዲህ የሥጋ ንጽህና መታጠብ ብቻ አይደለም፣ ትህትናን ከንጽህና ጋር ገንዘብ እናድርግ። ትህትናን ራስን ዝቅ ማድረግ፣ እኔ ማን ነኝ ማለትን ገንዘብ እናድርግ። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ ወበገጽ። መንፈስን ንጹህ በማድረግ በትህትና እነ ሙሴ እግዚአብሔርን አይተውታል። ሙሴ 570 ጊዜ በተራራው ላይ ከእግዚአብሔር ጋር ተነጋግሯል። እኔ ማን ነኝ ያለ ሙሴ በበትሩ ባህር ከፈለ። እኔ ማን ነኝ ያለ ሙሴ ፈርዖንን አደቀቀ። በእግዚአብሔር ክንድ ተራመደ። እኔ ማን ነኝ ያለ ሙሴ ባህር ከፍሎ እንደ ግድግዳ ከግማሽ ሚሊዮን በላይ ሕዝብ አሻገረ። ክብርና ምስጋና ለአምላካችን ይሁን። እኔ ማን ነኝ ያለን ሙሴ እግዚአብሔር እንደ ሙሴ ያለ የለኝም፣ ሰው ከባልንጀራው ጋር እንደሚነጋገር አናግረዋለሁ፣ ፊቴን ያያል አለው። እኔ ማን ነኝ? በፊቱ ታያለሽ እግዚአብሔር። ትህትና የእግዚአብሔርን ፊት ያሳያል። አባቶቻችን ያስተማሩን ይሄ ነው። የክብር አምላክ እግዚአብሔር በአንድ ወቅት አብርሃምን በሁለት ወንዞች መካከል ጠራው ይላል። አሁን በሁለት አመንዝራ ሐሳብ መካከል ያለሽውን አንቺን እግዚአብሔር ይጥራሽ። እግዚአብሔር ይጥራህ ወንድሜ። በመንታ መንገድ ላይ በኃጢአት ያለውን እግዚአብሔር ወደ ጽድቅ ይጥራክ። የቱን ሊያዘው የቱን ላንሳው ብለን ከምናስበው የማመንታት ሕይወት እግዚአብሔር ይጥራን ሁላችንን። አብርሃምን ጠራው። አብርሃም የአያቱን ጣዖቶች ሰባብሮ አምላከ ፀሐይ ተናበበኒ ሲል አብርሃም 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 ጻእ እምብሔርከ ወተፈለጥ እምአዝማዲከ አለው ዘፍጥረት 12 ላይ። ከዘመዶች ተለይ ከሀገር ውጣ አለው። ዘመድ ያደረግከውን ኃጢአት ተላቀቀው። ሱሰኝነት ዘመድ ከሆነ በዚህ ጉባኤ ተላቀቅ። ክህደት ጠላት ከሆነ ከዚህ ጉባኤ በዚህ ጉባኤ ተላቀቅ። ሐሜት ኃጢአት ከሆነ ከዚህ ጉባኤ ተላቀቂ። በዚህ ጉባኤ እግዚአብሔር ይንካን እንጂ ወንድሞቼ፣ ዘምረን ዘምረን ወጥተን የምንዘፍነው እስከ መቼ ነው? ቀድሰን ቀድሰን ወጥተን የምንረክሰው እስከ መቼ ነው? ሰብከን ሰብከን ያለ ለውጥ የምንኖረው እስከ መቼ ነው? ወደ ትዕግስት የማያመጣ ወንጌል እስከ መቼ ስንናገር እንኖራለን? ወደ ሕይወት ቃል ወደ ቅድስቲቱ ከተማ ከሕይወት ዛፍ እንድንበላ የሚከለክለንን እንቅፋት የምንነቅለው መቼ ነው? እሾኩን የምትነቅለው መቼ ነው? ወንድሜ እኔ ማን ነኝ ብለህ ራስን ዝቅ ስታደርግ ሰይጣን ካጠገብህ የሚርቀው ስትሰተሰ ነው። ለእግዚአብሔር የተሰበረውን ሰይጣን አይወደውም። እየሰማችሁ ነው? መድኃኔዓለም ይስማችሁ። መለየት ያስፈልጋል። ውጡ ከኃጢአት። ካልወጣን እግዚአብሔር መሆን አይቻልም። የሚወደኝ ቢኖር ይጨክን ይላል መጽሐፍ። ራሱን ይካድ፣ ዕለት ዕለት ጨክኖ መስቀሉን ተሸክሞ ይከተለኝ። የእግዚአብሔር መሆን መስቀል መሸከም ነው። ወንድሞቼና እህቶቼ፣ እናቶቼና አባቶቼ፣ ወንጌል መያዝ ማለት ከባድ ነው። የክርስትና ሃይማኖት ተልእኮ ከባድ ነው። ትከሻን አደንድኖ የሚያስችል ግን ማን አለ? እግዚአብሔር አለ። መስቀል ስትሸከሚ ደንዳና ትከሻ ይሰጥሻል እግዚአብሔር። በመከራችን ጊዜ አብሮን የሚሸከም እግዚአብሔር አለ። ዮናስ የዓሣ አንበሪ ሆድ ውስጥ ሲገባ ብቻውን አልነበረም። ማን ገባ ከሱ ጋር? ዮሴፍ ሲታሰር በግብፅ እግዚአብሔር ከሱ ጋር ነበረ። ጨክኖ የእግዚአብሔርን እውነት ስለተሸከመ። ክርስቲያን በእውነት ከሄደ እግዚአብሔር ደስ ይለዋል። ልጆቼ በእውነት ሲሄዱ ከመስማት የሚበልጥ ደስታ የለኝም ይላል በዮሐንስ መልእክት ላይ መድኃኔዓለም። ልጆቼ በእውነት ሲሄዱ እንደ መስማት ያለ ደስታ የለም። ልጆቼ በእውነት ሲሄዱ እንደ ማየት ያለ ደስታ የለኝም። በሐዋርያው አድሮ እግዚአብሔር ተናገረ። እግዚአብሔር በቅዱሳን አፍ ይናገራል። እግዚአብሔር ይናገረን ለሁላችሁ። ማን ይናገረን?
እስራታችን እንዲፈታ ማን ይናገረን? የጨፈገገ ፊታችን እንዲፈካ ማን ይናገረን? ተስፋ መቁረጥና ሐዘን ከኛ እንዲወገድ ማን ይናገረን? ጆሮ ይስጠን መድኃኔዓለም። እሱ ሲናገረን እንሰማለን። እሱ ሲሰብረን እንጠገናለን። እሱ ሲያነሳን አንወድቅም። እግዚአብሔር አንስቶት የወደቀ የለም። እግዚአብሔር የወደቁትን እግዚአብሔር ያነስኦም ለእለ ወድቁ ይላል። የወደቁትን በፍጹም ያነሳል እግዚአብሔር። ዓለም ስታነሳ የውሸት ነው። እግዚአብሔር ሲያነሳ ላትወድቂ ያነሳሻል። ክብርና ምስጋና ለስሙ ይሁን። እኔ ማን ነኝ ለማለት ግን መውጣት ያስፈልጋል። ውጡ ከካራን፣ ከዝሙት ሕይወት ውጡ፣ ከሱሰኝነት ውጡ፣ ከጫቱ ውጡ፣ ከዘረኝነት ውጡ። እግዚአብሔር ያውጣን ሁላችንን። ጻም ብሔርከ ወተፈለጥ እምአዝማዲከ፣ ከአገር ውጣ፣ ከዘመዶች ተለይ አለው። ተለየ፣ ወጣ። የወጣው አብርሃም እንግዳ መቀበልን ገንዘብ አደረገ። ድንኳኑን በአራት በኩል መንታ ከፍቶ የሚያልፍ ሁሉ መስቀለኛ ጎዳና ላይ አብርሃም ቤት እየገባ ይወጣ ነበር። አያችሁ፣ አሁን ሐምሌ ሥላሴ አክብራችሁታል። አሁን በትልቅ ጉባኤ የምንወዳቸው መምህራን መጥተው እግዚአብሔር ይመስገን። አሜን አትሉ? ስለ አብርሃም በደንብ ተምራችኋል። ለማብራራት ለማስፋት አይደለም። ግን አብርሃም እቤቱ እግዚአብሔር እንዲመጣ ሰይጣን እንቅፋት ሆነ። አንዳንዴ ሰይጣን ሲፈትናችሁ ቅር አይበላችሁ፣ ተሻግሮ የሚያይ አምላክ አላችሁ። የድሮ አብርሃም አይደለም ብሎ ሰይጣን መንገዱን ዘጋው። እንግዳ ሲጠፋ እግዚአብሔር እንግዳ ሆኖ መጣ። ክብርና ምስጋና ለስሙ ይሁን። ቆስሞ ተቀምጦ እስከ 6 ሰዓት ድረስ አብርሃም ቤት ሰው አልገባም። ቀትር ነበረ። እግዚአብሔር ተገኘ። 6 ሰዓት ላይ አብርሃም ቤት ገባ። ዓርብ 6 ሰዓት ላይ ደግሞ ሁላችንም ቤት ተሰቀለና በደሙ ገባ። የኛ መድኃኔዓለም ክብርና ምስጋና ለስሙ ይሁን። ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ ቀትር ታሕተ ዕፀ ድርስ ተሰቀልከ ከመ እቡስ ይላል። ስብሐት ለከ መልክዐ ሕማማት አይደል? ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ ቀትር ታሕተ ዕፀ ድርስ፣ ሥላሴ በቤቱ ተገኝተዋልና አብና ወልድ መንፈስ ቅዱስ ተገኝተዋል። ለአባታችን ለአብርሃም አስቀድሞ ክርስቶስ ሆይ ከባሕርይ አባትህ ጋር ከባሕርይ ሕይወትህ ከመንፈስ ቅዱስ ጋር ታየው። ነገር ግን ቀትር አብርሃም ቤት እንደታየ ቀትር 6 ሰዓት ላይ ቀትር ሶቤሃ ሊቃነ ካህናት ሰቀልዎ ለኢየሱስ አይደል የሚለው? 6 ሰዓት ሲሆን አብርሃም ቤት የተገኘ እግዚአብሔር 6 ሰዓት ሲሆን ደግሞ መስቀል ላይ ተገኝቶ ከመርገም ሊያወጣን እኛ ቤት ተገኘ። ስጋውን እንድንበላ ደሙን እንድንጠጣ እንጀራ ሆኖ እኛ ቤት ተገኘ። የሕይወት እንጀራ ሆኖ ተገኘ። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ ሲል 6 ሰዓት ላይ ቀራንዮ ላይ የተገኘው እንጀራ ዛሬም ድረስ ምግባችን ነው። እሱን የበላ ይለመልማል። እሱን ለመብላት ያብቃን ሁላችንም። ካለ እሱ የእግዚአብሔርን መንግሥት መውረስ አይቻልም አለ መጽሐፍ። የሕይወት እንጀራ እኔ ነኝ፣ ስጋዬን የበላ ደሜን አይኮነንም፣ አይኮነንም። በትህትና ንስሐ ገብቶ የቀረበ አይኮነንም። እግዚአብሔር ለዚህ ያብቃን ሁላችንም። በድፍረት አይደለም፣ በትህትና፣ በትዕቢት አይደለም፣ በትህትና፣ በክህደት አይደለም፣ በእምነታዊ ትህትና። ለዚህ ያብቃን እግዚአብሔር ሁላችንም። ለአብርሃም እግዚአብሔር ተገኘለት። ከዚያ አብርሃም ቤት እግዚአብሔር በበረከት እንደሚገባ ነገረው። ዋናው ነጥብ ከዚህ በኋላ ያለው ነው፣ ከትምህርታችን ጋር የሚሄደው አያይዘን እንበለው ብለን ነው። አሁን እግዚአብሔር ወደ ሰዶምና ገሞራ ሊያቀና ፈለገ ማታ ላይ። አብርሃምም እግዚአብሔር ፊት ቆመ። ጌቶቼ ወዴት ናችሁ አለ። እግዚአብሔርም አለ ከአብርሃም የምደብቀው የለኝም አለ። እግዚአብሔር ከኛ ምንም አይደብቅብን ወገኖች። እንደ አብርሃም ደጎች ስንሆን ከኛ አይደብቅም እግዚአብሔር። ቅዱሳን ለእግዚአብሔር ቅርብ ስለሆኑ ሁሉ ይገለጥላቸዋል። አሁን ወዲያውኑ ሰዶምና ገሞራ ሊሄድ ነው፣ ኃጢአታቸው በፊቴ በዝቷል፣ ርኩሰታቸውን አይቻለሁ፣ ላጠፋቸው እሄዳለሁ። እግዚአብሔር ሆይ 50 ቢሆኑሳ እንደው ኃጥኡን ከጻድቁ ለይተህ አንድ ላይ ታጠፋለህ እንዴ? ትለያለህ እንጂ እባክህን እግዚአብሔር ይህ አይሆንብህ፣ ለባህሪ አይስማማም ብሎ አብርሃም በእግዚአብሔር ፊት ቆመ ይላል። በእግዚአብሔር ፊት ቆመ። ምን አለ? በእግዚአብሔር ፊት ሁለቱ መላእክት ተልከው ወደ ሄዱ። ሥላሴ ግን አሁንም አብርሃም በሥላሴ ፊት ቆሞ ይማጸን ነበረ። እግዚአብሔር ንጉሥ ከሰራዊቱ እንደማይለይ ሰለስቱ አብ፣ ወልድ፣ መንፈስ ቅዱስ በአብርሃም ቤት ነበሩ። ሁለት መላእክት ግን ተላኩ። ረቂቃኑ መላእክት ወደዚያ ሲሄዱ በአምሳለ አረጋውያን የተገለጠለት እግዚአብሔር ለአብርሃም ያወራው ጀመር። አብርሃምም በእግዚአብሔር ፊት ቆሞ ነበራል። ቆሞ ነበር ማለት እያማለደ ነበረ፣ እየጸለየ ነበረ ማለት ነው። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ማን ነኝ አለ? ገብርኤል ነኝ አለ። ስሙ የተመሰገነ ይሁን። የምቆመው ሲል ልክ አብርሃም በስላሴ ፊት እንደቆመው ገብርኤል በስላሴ ፊት ለኛ ምን ያደርግልናል? ይቆምልናል። አያችሁ፣ ትንቢተ ዳንኤል ላይ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። ስለ ሕዝብ ልጆች ምን የሚለው የሚቆመው ምን ማለት ነው? የሚጸልየው የሚለምነው ማለት ነው። እኔ ገብርኤል ነኝ በእግዚአብሔር ፊት ቆማለሁ ማለት እኔ ለምንልሃለሁ ነው ለዘካርያስ ያለው። እኔ ስለምለምንልህ ስለማማልድልህ ይሄ እንዴት ይሆናል ብለህ አትጠራጠር። እኔ እኮ ገብርኤል ነኝ። እኔ ከቆምኩልህ እግዚአብሔር ይሰማኛል አለ ቅዱስ ገብርኤል። ይቁምልን ለሁላችንም እግዚአብሔር መልአክ። ገብርኤል ነኝ እኔ በእግዚአብሔር ፊት እቆምልሃለሁ። እንዲህ እኮ ነው የሚልሽ። እኔ ገብርኤል ነኝ እቆምልሻለሁ፣ አትቸገሪ፣ ነገ ይጨልማል አትበይ። ያንቺ ነገ እግዚአብሔር እንዲሆን እኔ እቆማለሁ አለ ገብርኤል። ያንተ ነገ ብሩህ እንዲሆን ገብርኤል እኔ እቆምልሃለሁ አለ። ከልብ ስታምነው ይቆምልሃል። ለዘካርያስ አለው እኔ እኮ ገብርኤል ነኝ፣ በእግዚአብሔር ፊት የምቆመው እኔ ነኝ። ለሕዝቡ የሚቆም መልአክ ነው ገብርኤል። ለዚህ ነው የምናከብረው። እንደ ቅጠል ረግፈን እንደ ሻሽ ተነጥፈን ታቦቱ ሲወጣ ጉሮሯችን እስኪደርቅ እስኪሰነጠቅ እልል የምንለው ይቆምልናል፣ እናምነዋለን፣ ያሻግረናል፣ ያስገባናል፣ እናምነዋለን። ይቆምልናል በእግዚአብሔር ፊት በጽናት ለሚኖር ሰው በእግዚአብሔር ፊት የሚቆመው ገብርኤል እኔ ነኝ አለ። ቅዱስ ገብርኤል ይቆምልን ወገኖች። ወዲያውኑ ይሄ አብርሃም ቆሞ በእግዚአብሔር ፊት መማፀን ጀመረ። መጨረሻ ላይ አብርሃም ምን አለ? እኔ አፈርና አመድ ነኝ በእግዚአብሔር ፊት መናገር ግን ጀመርኩ አለ። ሎጥን ያዳነበት የትህትና ቃል ይሄ ነው። እኔ ማን ነኝ እንዳለው አብርሃም እየተማጸነ ቆየና እኔ ግን ማን ነኝ አለ። እየጸለይክ እያለ በየመሃሉ ሰይጣን ትዕቢተኛ እንዳያደርግ እኔ ግን ማን ነኝ በል። ውዳሴ ማርያም እየደገምሽ እኔ ግን ማን ነኝ፣ ውዳሴዋን ለማድረስ የበቃው እኔ ማን ነኝ? አባታችን ሆይ ብዬ እግዚአብሔርን አባቴ ለማለት እኔ ማን ነኝ? ያኔ ሰይጣን ካንተ ይርቃል። አባ መቃሪ ጻድቁ መናኙ አባት ምንኩስናን በጀመሩበት ዘመን ብዙ ደቀ መዛሙርትን በገዳም አፍርተው ነበር። ከወጣንያን መነኮሳት መካከል አንዱ በር ዘግቶ ይጸልያል። እየጸለየ እያለ ሰይጣን በሽማግሌ አምሳል መጥቶ አባ አባ እዚህ ምን ታደርጋለህ ብሎታል። እጸድቅ ብዬ ክርስቶስን አገኝ ብዬ አለ። ድጋሚ መጣ። አባ እዚህ ምን ታደርጋለህ ሲለው መነኩሴው እጸድቅ ብዬ ክርስቶስን አገኝ ብዬ አለ። አሁን ለአባ መቃሪ ራእዩ ታያቸው፣ ጠሩት። አባ ልጄ ሆይ እዚህ ምን ታደርጋለህ ብትባል ምን ትመልሳለህ? አይ ተጠይቄ ነበር እኮ አለ። ምን ተባልክ? እጸድቅ ብዬ ክርስቶስን አገኝ ብዬ አልኩኝ። ዝም በል። ክርስቶስን የምታገኝ አንተ ብቻ አይደለም፣ የምትጸድቅ አንተ ብቻ አይደለም። ለመጽደቅ ደግሞ ሁሉ በረሃ አይወጣ። ሁሉ በረሃ ከወጣ ከተማው በረሃ ይሆናል። ከአንተ የተሻለ ከተማ መሃል ሆኖ እኮ መናኛ አለ። ስጋ በሚበላ ሕዝብ መካከል ቆሎ የሚቆረጥም ስንት መናኛ አለ። ክርስቶስን የምታገኝ አንተ ብቻ አይደለም። አስራት እያወጣ ቅዳሴ እያስቀደሰ ክርስትና የሚነሱበትን መቅደስ እየሰራ የሚኖር ስንት አለ። ክርስቶስን የምታገኝ አንተ ብቻ አይደለም። በትግልና ፍትጊያ ውጊያ በበዛበት ዓለም ላይ አምኖ እየቆረበ የሚኖር ስንት አለ። ስለዚህ ኃጢአቱን ስላልቻልኩት ደካማ ስለሆንኩ አመሌ ቢከፋ ግብሬ ከሰው ቢከረፋ የኔ የባሰበት ቢሆን እንደ እብድ ውሻ ያንንም ያንንም ስናከስ ከምኖር ብዬ የአመሌ ክፋት በረሃ ጣለኝ ከሰው ለየኝ በለው። ሰይጣንን መስበሪያ ትህትና ነው። ትሑታን ስንሆን እግዚአብሔር ያነሳናል፣ ሰይጣን ደግሞ ይሰበራል። ክብርና ምስጋና ለአምላካችን ይሁን። ዲያብሎስ ሁለት ጊዜ መልስ ስለመለሰለት ያንን ወጣኒ መነኩሴ ከገዳም ነቅሎ ሊያወጣው ብዙ አጋንንትን ሰብስቦ ወደ እርሱ መጣ ይላል። አጠገቡ ጋር ሲደርስ አባ እዚህ ምን ታደርጋለህ ብለው ሲጠይቁት እብድ ውሻ ያንንም ያንንም እየነከሰ ሲለቅፍ አብዶ እንደሚጠፋው እኔም አብጄ ያንንም ያንንም ስናከስ ክፋቴ አምጥቶ በረሃ ላይ ጣለኝ፣ የማልጠቅም ጎስቋላ ስለሆንኩ ወደቅኩኛል። ይቺ የአባ መቃሪ ምክር ናት ብለው ብን ብለው ጠፉ ይላል። ትህትና ሰይጣንን ያባርረዋል፣ አጋንንትን ያርቃል። ወንድሜ ሰይጣንን በትህትና አባረው ካጠገብህ። ለእግዚአብሔር የተሰበርኩን እየሰገድክ አረባም በለው ጥሎ ይሄዳል። አባ ብሾይ አንገታቸውን በገመድ አስረው ነበር የሚጸልዩት ገድላቸው ላይ። በጸሎታቸው መካከል ሰይጣን በቅተሃል አላቸው። ኧረ ብሶብኛል ኃጢአተኛ ነኝ አሉት። ሁልጊዜ መጣ። ኧረ እኔ ኃጢአተኛ ነኝ እንደውም ባሰብኝ አሉት። ያን ጊዜ ሰይጣን ተቃጠለ ይላል። የቅዱሳን የትህትና ቃል። ሰይጣን በምን ይቃጠላል መሰላችሁ? በትህትና ቃል ይቃጠላል። ሰይጣን በምን ይበረታል መሰላችሁ? በትዕቢት ቃል ይበረታል። ትዕቢት የዲያብሎስ ነው፣ ትህትና የእግዚአብሔር ነው። ትሑታን እየሆንን ስንሄድ ለሰይጣን እሳት እየሆንበት እንሄዳለን። እንድናቃጥለው እግዚአብሔር ይርዳን ሁላችን። ተቃጠልኩ ብሎ ሰይጣኑ ሸሸ ይላል ከአባ ብሾይ ላይ። አጋንንትን ማሸሻ ይሄ ነው። አብርሃምም እኔ ትቢያ ነኝ፣ አመድ ነኝ፣ አፈር ነኝ፣ ማን ነኝ ከእግዚአብሔር ጋር የምነጋገረው? እስራኤልን ከግብፅ ምድር የማወጣው እኔ ማን ነኝ? ከእግዚአብሔር ጋር የምነጋገረው እኔ ማን ነኝ አለ አብርሃም። ዘፍጥረት 19 ቁጥር 27 ላይ፣ መዝሙረ ዳዊት መዝሙር 21 ቁጥር 6 ላይ አንሰ ዕፄ ወአኮ ሰብእ ምኑን በኀበ ሰብእ ወትሑት በውስተ እጓለ እመሕያው በውስተ ሕዝብ፣ በሕዝብ ዘንድ ትሑት ነኝ፣ በሰው ዘንድ ምናምንቴ ነኝ። እኔ ግን ሰው አይደለሁም። ምንድን ነኝ አለ? ትል ነኝ። አንሰ ዕፄ ወአኮ ሰብእ፣ እኔ ሰው አይደለሁም ትል ነኝ አለ ዳዊት። ሰባት ሀብታት ያለው ዳዊት፣ ሀብተ መዊዕ፣ ሀብተ ኃይል፣ ሀብተ ዝማሬ፣ ሀብተ ጣዕመ ዝማሬ፣ ሀብተ በገና፣ ይሄ ሁሉ የተሰጠው ሀብተ መንግስት፣ ሰባት ሀብታት ይዞ በጠጠር የጎልያድን ግንባር በስቶ የጣለ ጀግና፣ በገና እየደረደረ እርቃኑን እስኪሆን በእግዚአብሔር ታቦት ፊት የዘመረ ታላቁ የእግዚአብሔር ሰው ዳዊት እኔ ትል ነኝ ሰው አይደለሁም፣ በሰው ዘንድ ምናምንቴ፣ በሕዝብም ዘንድ ትሑት ትንሽ ብላቴና ነኝ፣ ትንሽ ነኝ። ማን ነኝ እኔ ሰው አይደለሁም አለ። እግዚአብሔር የዳዊትን ስም ለዘላለም አጸናው። ክብርና ምስጋና ለስሙ ይሁን። ሐዋርያው ቅዱስ ጳውሎስ ስለ ትሕትና ሲናገር እኔ ጭንጋፍ ነኝ አለ። ቆሮንቶስ 15 ላይ ቁጥር 8፣ አንደኛ ቆሮንቶስ፣ እግዚአብሔር እንደ ጭንጋፍ ለምመስል ለእኔ ታየኝ አለ። ቤተ ክርስቲያንን ከማሳደድ የከፋ ነገር አልሰራም። እኛ እኮ ቤተ ክርስቲያንን ማሳደድ ብቻ ሳይሆን እስከ ማፍረስ ደርሰናል። እኛ እኮ እኛም ፈርሰናል። እኛ እኮ ወንድማችንን ገድለናል። እኛ እኮ ዘረኝነትን በመፖሰት አንደኛ ነን። እኛ ሐሜት በማማት አንደኛ ነን። እኛ በክፋት በተንኮል አንደኞች ነን። በትዕቢት የሚወዳደረን የለም። ዓለም የምታጨበጭብልን በኃጢአታችን እንጂ በጽድቃችን አይደለም። እኛ የዓለም ዝነኞች የሰማይ ምናምንቴዎች ሆነናል በርኩሰታችን። አንድም ቀን ግን ጭንጋፍ ነኝ ትል ነኝ አላልንም። እኔ የሰባት ክርስቲያን ዘር ነኝ። የኔ ዘር እኮ ከነከሌ ዘር ይበልጣል። የኔ ጎሳ ከከሌ ጎሳ ይበልጣል። ምናልባት ጠቅላይ ሚኒስትሩ ዘመዴ ናቸው፣ የአገሬ ሰው ናቸው፣ ወይም መከላከያ ሚኒስትሩ ወንድሜ አጎቴ ነው። እንዲህ እንዲህ አይነት ቃል ነው ማውራት ደስ የሚለን። የምናውቀው ዝነኛ ሰው ካየንማ ከኛ በላይ ትዕቢተኛ የለም። አንዳንድ ትልልቅ ታዋቂ ሰዎች ጋር ፎቶ ከተነሳን እንደ ስዕለ ማርያም ስንሳለም ነው የምንኖረው። የዓለም ዝና ፍለጋ የሚሮጥ እንደኛ ማን አለ? የታዋቂ ሰዎችን ስልክ ከያዝን እንደ ምችና እንደ ቡዳ መድኃኒት አስሬ እያወጣን እናየዋለን። እንደኛ ያለ የዓለምን ሽልማት ፍለጋ የሚሮጥ ማን አለ? ትንሽ ነኝ የሚል ማን ነው? እኔ ማን ነኝ በል ወንድሜ። የጽድቅ መንገድ ትህትና ነው። የሉቃስ ወንጌል ምዕራፍ 19 ላይ ዘኬዎስ የሚባል አንድ ሰው ነበረ። የከተማ ከንቲባ ነው። የኢያሪኮ ከተማ ከንቲባ ነው በሉት። የቀራጭ አለቃ ነው። ቀረጥ ሰብሳቢ መዘጋጃ ነው። የቀራጮች ሁሉ የቀረጥ ሰብሳቢዎች ሁሉ አለቃ ማለት የመዘጋጃ ኃላፊ ማለት ነው። ግልጽ ነው አይደል? ስለዚህ የግብር ሰብሳቢዎች አለቃ መሪ፣ መድኃኔ ዓለም ትሑቱ መምህር በኢያሪኮ መካከል ሲያልፍ ዝናውን ሰምቷልና እንዴት ላገኘው አለ። ወታደሮቼን ዞር ዞር አድርጉት ህዝቡን ብላቸው እችላለሁ። እግዚአብሔር ግን በትዕቢት አይገኝም። አሁን ምን ላድርግ? ህዝቡ መሀል ልሽለክለክ አይሆንም። ህዝቡ ይጠላኛል። ቁመቴም አጭር ነው። ኮርኩሞ ቢጥለኝስ በዛው ስሜታዊ ነው ህዝቡ። ስለዚህ ምን ላድርግ አለ። እንደ ልጅ ልንጠልጠል አለ።
እንደ ሕፃን ልጅ ሮጦ ዛፍ ላይ ወጣ። ትልቁ ሰው፣ የተከበረው ሰው ታደርገዋለህ። የእግዚአብሔር ታቦት ሲወጣ ዘማሪውን ለማየት ዛፍ ላይ ወጣ ትልቅ ሰው አለ? የለም። ተንጠልጥሎ ማየት የለም። ኳስ ከሆነ ትንጠለጠላለህ፣ ችግር የለውም። ትርኢት ከሆነ ትንጠለጠላለህ፣ ትልቅ ብትሆን ችግር የለውም። ዓለም የምታዘጋጀው ድግስ ትልልቆችን የሚያዋርድ ነው። እግዚአብሔር ከዚህ ይሰውረን። ብዙ ጊዜ እኛ ይገርመኛል እኮ ቅዳሴ ሲቀደስ ወገባችንን ያመናል። አንድ ሰዓት የሚፈጅ ቅዳሴ አንድ ሰዓት ተኩል፣ ያውም በየመካከሉ እረፍት አለው እኮ። ጸሎተ ቡራኬ አረፍ አረፍ ይባላል። ለስግደት ጎንበስ ይባላል። ደከም ሲባል የሚቀመጥበት ቦታ አለ። መቋሚያ እንይዛለን። በዛ ሁሉ መካከል ግን ወገብ ልምጥ ልምጥ ይላል። ኳስ ሲታይ ግን 105 ደቂቃ በመስኮት ተንጠልጥለህ ምንም ሳይደክምህ ታያለህ እስከ መጨረሻ። ፈትነው ታውቃለህ። ከሰይጣን ጋር ለመኖር ሙሉ ቀን ብትቆም አያምህም። እግዚአብሔርን ለማግኘት ግን 30 ደቂቃ ወገብ ልምጥምጥ ይላል። ማንም የሚቆም የለም። ይህ ክርስትና ምን ያህል የፈተና ህይወት እንደሆነ በዚህ ታውቁታላችሁ። አባቶቻችን ይህንን ፈተና እና አቡነ ተክለ ሃይማኖት ጦር ተክለው አለፉት። ክብርና ምስጋና ለስማቸው ይሆናል። የተመሰገኑ ይሁኑ አይደለ? አሜን በሉ። የተመሰገኑ ይሁኑ። መጽሐፍ ወለራትዓን ይደልዎሙ ክብር ይላል። ለቅኖች፣ ለታዛዦች፣ ለእግዚአብሔር ምርጦች ምን ይገባል ይላል? ምስጋና ይገባል። ቅዱሳን ክብርና ምስጋና ይድረሳቸው። የአባቶቻችን አምላክ 7 ዓመት ሙሉ በአንድ እግራቸው ቆመዋል፣ ጦር ሰክተው። 29 ዓመት በደብረ ኤላም ጸልየዋል። ክርስትና ዋጋ የሚከፈልበት ነው። ዋጋም ተከፍሎበት ነው ማንነት የተገኘው። ዝም ብለን በትዕቢት አናገኘውም። በትህትና ነው። ትሑታን ሆነን ትሑቱን ዘኬዎስን እግዚአብሔር አየው። እግዚአብሔር ትሑታንን ያያል፣ ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል ይላል መጽሐፍ። ዘኬዎስ ጋር ሲደርሱ ዛፏ ኢያሪኮ ገና ሲደርስ ይላል አየውና፣ ዘኬዎስ ዛፍ ላይ ሆነህ እንደ ልጅ ክብርህን ሰጥተኸኛልና የትህትና ውጤት እራት ካንተ ጋር እበላለሁ፣ እቤትህ እገባለሁ አለው። ክብርና ምስጋና ለስሙ ይሁን። የዚህ አምላክ ሰው ይንቃል። ትሑት ስትሆን እግዚአብሔር ያከብርሃል። አባታችን ዳዊት ከበሮ እየመታ በእግዚአብሔር ታቦት ፊት ሲዘምር ሜልኮል አይታ ናቀችው። ንጉሥ እንዴት ከበሮ ይመታል? ንጉሥ እንዴት ያሸበሽባል? ከምናምንቴዎች ጋር አለችው። ኢወለደት ሜልኮል እስከ አመ ሞተት ይላል። ሜልኮል እስከ ሞተችበት ጊዜ ድረስ ማኅፀኗ ዝግ ነበር። ከዚህ ይሰውረን መድኃኔዓለም። አለማመስገን፣ ትሑት አለመሆን ማን ያደርጋል? ማመስገን ደግሞ ባለብዙ ርስት ያደርጋል። ለማመስገን ደግሞ እንደ ዳዊት ትሑት መሆን። ንጉሡ አሸበሸበ በእግዚአብሔር ታቦት ፊት፣ ምንም አልፈራ፣ እርቃኑን እስኪሆን ዘመረ ነው የሚለው መጽሐፍ። የእስራኤል ንጉሥ እስከ መነነቶ ሜልኮል። አባ ጽጌ ድንግል በማኅሌተ ጽጌ ተናግሮታል። በእግዚአብሔር ታቦት ፊት ዘምሯል። የእግዚአብሔር ንጉሥ፣ የእስራኤል ንጉሥ፣ እግዚአብሔር የመረጠው ንጉሥ ዳዊት ሜልኮል እስክትስቅበት ዘመረ። ዓለም ሜልኮል እስክትስቅብህ ድረስ ዘምር። ዓለም ሜልኮል እስክትንቅሽ ድረስ ለእግዚአብሔር ዝቅ በይ። አይገባኝም፣ እኔ ትሑት ነኝ፣ ተሰበሪ። ያኔ ሰይጣንን ክትክቱ ይወጣል። ሰይጣንን ይጣልልን መድኃኔዓለም። ስለዚህ እግዚአብሔር ዘኬዎስ ቤት ገባ። ዘኬዎስ ቤት ገብቶ ዘኬዎስ አምላኩን ሲያይ የትህትናውን ውጤት በፍሬ ለማሳየት የበደልኩት ሰው ካለ ይቅርታ ጠይቃለሁ፣ ካለኝ እኩሌታ ለድሆች እሰጣለሁ፣ የቀማሁት ካለ አራት እጥፍ መልሳለሁ አለ። ዮምሰ ሕይወተ ኮነ ለሰብአ ዝንቱ ቤት፣ አንተሰ ወልደ አብርሃም አንተ፣ ዛሬ በዚህ ቤት መዳን ሆኗል። አንተ የአብርሃም ልጅ ነህ። አብርሃም አባት አለን እያሉ የሚመጻደቁ ብዙ አሉ። እኔ ማነኝ ያላሉ ትሑታን ያልሆኑ፣ አይገባኝም ያላሉ ብዙ አሉ። ንቀው ቁጭ ያሉ አሉ። የአብርሃም ልጅ ይሄ ነው፣ ትሑቱ ነው አለ። አብርሃም ምን ብሏል? እኔ አፈርና አመድ ነኝ ብሏል። ዘኬዎስ ደግሞ አምላኬ እኔ ቤት ይገባ ዘንድ አይገባውም፣ ከገባ ደግሞ ፊቱን የሚያፈካ ጽድቅ ልስራ ብሎ የቀማ በኦሪት ሁለት እጥፍ ይመልስ ይላል። እሱ ግን ስለ ፍቅር አራት እጥፍ አለ። ክብርና ምስጋና ለአምላካችን ይሁን። ትህትና ከአባታችን ዘኬዎስ ተምረናል። የአብርሃም ልጅ ማለት እሱ ነው። የአብርሃም ልጅ ሁኚ፣ የክርስቲያን ዘር ነኝ እንደዚህ ነኝ ብትይ በሪፖርት መንግስተ ሰማያት አይገባም። እግዚአብሔር ለትህትና ያብቃን። ከጌታችን የምንማረው ህይወት ነው። በመጨረሻ ከእመቤታችን ትህትናን እናያለን። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የእግዚአብሔር መልአክ፣ የምናከብረው መልአክ፣ ቂርቆስና ኢየሉጣን ከእሳት ያዳነው መልአክ፣ ሰለስቱ ደቂቅን ከእሳት ያወጣው መልአክ በአዲስ ኪዳን ትውልዱ እንዲድን ብስራት ሊናገር ወደ እመቤታችን መጣ። ክንፎ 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 ጸለላ ተፈሥሒ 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 ለድንግል ይቤላ የሚል አለ ዝማሬ። ገብርኤል መጽአ በሰረገላ እንዘ ትፈትል ወርቀ ወሜላተ ወሪዳ ምድረ ቆላ ነው። ገብርኤል መጽአ በሰረገላ እንዘ ይረውጽ በሰረገላ ክንፎ ክንፎ ተፈሥሒ ለድንግል ይቤላ፣ ክንፉን እያማታ ዓለምን የሚያድነው ኢየሱስ ሰው ሆኖ ሊወለድ ነው። ልጇን ኢየሱስ መድኃኒት ብላ የምትጠራ ንጽሕት እመቤት ምድር ላይ አለች። በምድር ላይ ሰማይ አለች። ከምንኖርበት ሰማይ የምትበልጥ ሰማይ በምድር አለች። እሷም ድንግል ማርያም ነች ብሎ መጥቶ በትህትና ሰገደላት ቅዱስ ገብርኤል። ትህትና ቅዱስ ገብርኤል አስተምሮናል። ተፈሥሒ ጸጋ የሞላብሽ ሆይ ደስ ይበልሽ አላት። ደስ ይበላት የአምላካችን እናት ስሟ የተመሰገነ ይሁን። ደስ ይበልሽ ጸጋ የሞላብሽ ሆይ እግዚአብሔር ከአንቺ ጋር ነው አላት። እንዴ ምን ያለ ሰላምታ ነው፣ ለእኔ አይገባም አለች። ስትሞገሱ እኮ አትችሉትም። ድንቅዬ የሆነው ሰው አንተ እኮ አጭር አትባልም ካለ እውነትህን እኮ ነው እንዴ። ማንም ሰው ዝቅ ብሎ መታየት አይፈልግም። ዓለምን የሰበረው ትዕቢት ነው። ትዕቢት። ቆንጆ ነሽ ካልካት አመሰግናለሁ። እሷ አልሰራችው ቁንጅናዋን። ማን ነው ይህንን ውበት የሰራው? ንገሩኝ እስቲ። አፈር ነው እኮ፣ ሰው ሁሉ አፈር ነው። ተዘከር እግዚኦ ከመ መሬት ንሕነ አለ ዳዊት። እኛ አፈር ነን። የአፈር ፍትግ የለ፣ ሁሉ አፈር ነው። አፍንጫ ሰልካካ ቢሆን የውሸት ነው። አፍንጫሽ እንደው ስልክ እንጨት ይመስላል፣ ፍሎረሰንት አይተክልበት፣ የውሸቱን እኮ ነው። ምን ይጠቅማል? ውበት ሐሰት ነው፣ ደምግባት ከንቱ ነው አይደል የሚለው መጽሐፍ? ንገሩኝ እንጂ። እግዚአብሔርን የምትፈራ ሴት ትመሰገናለች። ሌላውን ተውት። የዓለምን አዋጅ አይደለም የመጽሐፉን ነው የምንናገረው። ውበት ከውስጥ ነው። እግዚአብሔር ውስጥሽን ውብ ያድርገው፣ ውስጥህን ያሳምረው ወንድሜ። ከላይ ብትኳኳል ብትኳኳል ጥቅም የለው። 100 ሜትር ስትሮጥ እኮ ሰው አታስጠጋ በሽታ ካልታጠብክ። የውሸት ነው የገላ ሽታ፣ ከንቱ ነው። ስጋ ክፉ ነው፣ ባዶ ነው። ውበት ያላት ነፍስ ናት። እግዚአብሔርን ተስፋ የምታደርግ ነፍስ። የነፍስ ውበት ይገለጥ፣ በትህትና ይገለጥ፣ እግዚአብሔርን በመፍራት ይገለጥ። ለምንት ትቴክዚ ነፍስየ ወለምንት ታውክኒ፣ ነፍሴ ሆይ ለምን ታስጨንቅኛለሽ? ለምን ታስቸግሪኛለሽ? ለምን ታውኪኛለሽ? እመኒ በእግዚአብሔር ከመ እገኒ ቦቱ መድኃኒ ገጽ አምላኬ። የዓለም መድኃኒት የሆነውን እግዚአብሔርን፣ የመድኃኒት አምላክ እግዚአብሔርን ታመኙ። ነፍሴ ሆይ አታውኪኝ። ስጋ ለደመ ነፍሱ ወይም ሰውነት ለደመ ነፍስ የሰጠው መልእክት ነው። አያችሁ፣ ሰው በሰውነቱ ምሉእ የሚሆነው ሶስት ነገሮች ሲኖሩት ነው፦ ስጋ፣ ነፍስና መንፈስ። ነፍስ የምትባለው በስጋ ውስጥ አለች። መንፈስ የተባለው የእግዚአብሔር እስትንፋስ ነው፣ ዘላለማዊ ማንነት። ሌሎች የላቸውም፣ እኛ ግን አለን። ደመ ነፍስና ስጋ ብቻቸውን እንስሳነት ናቸው። እግዚአብሔር የሕይወትን እስትንፋስ እፍ ብሎ ሰውን ሕያው አደረገው። ክብርና ምስጋና ለስሙ ይሁን። ይህ ዘላለማዊ ማንነትን ነው የሚገስጸው። ሙሉ እንሁን ይላል እግዚአብሔር። ሙሉ ያድርገን ሁላችንን። ስለዚህ በስጋ ብትሮጥ ጥቅም የለውም። ስጋ ብቻውን ባዳ ነው፣ ከንቱ ነው፣ የከረፋ ነው። መንፈሳዊ መዓዛ በነፍስ ውስጥ ነው ያለው። እግዚአብሔር መንፈሳዊ መዓዛን ያድለን። ከእግዚአብሔር ጋር የምንኖርበትን ሕይወት ይስጠን። ይሄ ነው ትልቁ ቅድስና፣ ራስን ለእግዚአብሔር መስጠት። ድንግል ማርያም ሁለንተናዋ ለእግዚአብሔር የተሰጠ ነው። አንቺ የእግዚአብሔር እናት ነሽ፣ ጸጋ የሞላብሽ፣ ኧረ አይገባኝም አለች። እንዲህ ለማለት ያብቃን ሁላችንም። እንዲህ ያለ ሰላምታ ለእኔ እንዴት ይደረጋል? አትፍሪ ማርያም ሆይ፣ እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ከኛ ጋር ቢሆን በመንፈሱ ነው። እግዚአብሔር ከኛ ጋር ቢሆን በረድኤት ነው። እግዚአብሔር ከኛ ጋር ቢሆን በበረከት ነው። ያውም ከለፋን፣ ከደከምን፣ ከወጣን፣ ከወረድን፣ እስመ በብዙ ጻማ ወድካም ሀለወነ ንባእ ይላል። ወደ እግዚአብሔር መንግሥት በብዙ ድካምና ዋጋ ይገባልና። እግዚአብሔር ከኛ ጋር ከሆነ፣ እየሰማችሁ ነው ክርስቲያኖች፣ መድኃኔዓለም ይስማችሁ። እግዚአብሔር ከኛ ጋር ከሆነ ነው እሱም የሚገኘው። አያችሁ፣ እግዚአብሔር ከእመቤታችን ጋር ግን የሆነው በአካል ነው። በአካል ከሶስቱ አካል አንዱ አካል ወረደና በማኅፀኗ አደረ፣ ተወለደና ለእኛ መድኃኒት ሆነ። ክብርና ምስጋና ለስሙ ይሁን።
ድርድር ድንግል ማርያምን አያክልም። የፈጠራትን ሽሩሩ ያለች ብቸኛ እናት፣ የፈጠራትን ጡት ያጠባች፣ በእናቶች ጡት ውስጥ ወተት ያስቀመጠ እግዚአብሔር በእናቱ ጡት ውስጥ ወተትን ፈጥሮ እያለቀሰ አጥቢኝ አላት። እሽሩሩ እያለች ሰጠችው። ወከመ ሕፃናት በከየ እንዘ ይስእል ማጥባተ እሙ ሲሳየ አለ አባ ዲዮስቆሮስ። በጎለ እንስሳ ተወልየ አምኃ ንግሡ ተወፈየ ወከመ ሕፃናት በከየ ይላል። በእንስሳት በረተኛ የዓለምን ኃጢአት የሚሸከመው በግ በግ ሆኖ ተወለደ በበጎች መካከል። የንግስናን እጅ መንሻ ተቀበለ። እንደ ሕፃን አለቀሰ፣ ከእናቱ ጡት ለመነ። እናቷም ልጄ ሽሩሩ ብላ በእናትነት ሞገስ አሳደገችው። የፈጠርከውን ወተት ከኔ እንድትጠባ የተገባች አድርገህ ሰጥተኸኛልና ምስጉን እያመሰገነችው እያመለከችው ሽሩሩ አለችው። ማንም ይሄ ጸጋ የለውም፣ ድንግል ማርያም ብቻ አላት። ልጇን የምታመልከውና የምታባብል እናት። ታባብለዋለች፣ ታመልከዋለች፣ ትለምነዋለች፣ ሽሩሩ ትለዋለች። ሰማይና ምድር የፈጠረ ነው በማኅፀኗ ያደረው። አኃዜ ዓለም በእራሁ ኩሉ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሰረተ ዓለም እንዲህ ዓለምን በጣቱ የያዘ ሁሉ በእጁ የሆነ እግዚአብሔር የባህርን ጥልቀት የመጠነ ዳርቻዋን የወሰነ ውኆችን በእፍኙ የሰፈረ ሰማይን በስንዝር የሚለካ በማርያም ማኅፀን ውስጥ ገባና እሷ ወልዳው ሽሩሩ ብላ አሳደገችው። ስሟ ለዘላለም የተመሰገነ ይሁን። መልአክ ይህንን ክብር ሲሰጣት ለእመቤታችን እኔ አይገባኝም አለችው። መጨረሻ ላይ ምን አለችው? ለእግዚአብሔር የሚሳነው ነገር የለም ሲላት ነያ አመቱ ለእግዚአ ኩሉ። ከዚህ በላይ ትህትና አለ? ንገሩኝ እስኪ። እኔ ለእግዚአብሔር ምኑ ነኝ አለችው። መልአኩ ግን ለእግዚአብሔር ምኑ ነሽ አላት። ንገሩኝ፣ ምኑ ነሽ አላት? ንገሩኝ። እኔ ለእግዚአብሔር ባሪያው ነኝ አለች እሷ። መልአኩ ምንድን ነሽ አላት? እናቱ ነሽ አላት። ይሁንልኝ ግን እኔ ባሪያው ነኝ አለች። ስሟ የተመሰገነ ይሁን። የትህትና እናት። ከየትኛውም አባታችን ይህን አልተማርንም። ትህትና ከድንግል ማርያም የወረስነው፣ ከአብርሃም የሰማነው፣ ከሙሴ የተቀበልነው፣ ከቅዱስ ጳውሎስ የተቀበልነው፣ ከዳዊት ተቀብለን የምንዘምረው መዝሙራችን ይሆንልን ወገኖቼ። እግዚአብሔር ትህትናን መዝሙራችን ያደርግልን። የሰራዊት አባት እግዚአብሔር በማቴዎስ ወንጌል ምዕራፍ 10 ቁጥር 29 ላይ ይላል፣ ንዑ ኀቤየ ስሩሓን ወጽውራን ወአነ አዕርፈክሙ። እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ንስኡ አርዑትየ ዲቤክሙ፣ ቀንበሬን በላያችሁ ላይ ተሸከሙ። ወአእምሩ እምኔየ፣ ከእኔም እወቁ ከእኔም ተማሩ። በከመ አነ የዋህ ወትሑት በልብየ፣ እኔ የዋህና በልቤ ትሑት እንደሆንኩኝ ከእኔ ተማሩ። ወትረክቡ ዕረፍተ ለነፍስክሙ፣ ለነፍሳችሁ እረፍት ታገኛላችሁ። ትሕትናን ከእኔ ስትሰሙ ለነፍሳችሁ ምን ታገኛላችሁ? ወደ እኔ ተመልከቱ። ምን ታገኛላችሁ? ትሕትና ያሳርፋል። ይህን ነው ያለው። እስመ አርዑትየ ሠናይ ወጾርየ ቀሊል ውእቱ። አርዑት ሠናይ ወጾር ቀሊል ውእቱ ኢየሱስ ክርስቶስ አለ አባ ጊዮርጊስ ዘጋስጫ። ወንጌሉን አንስቶት እኮ ነው። እኔ ቀንበሬ ልዝብ ሸክሜ ቀሊል ነው አለ። ትሕትና ሸክም ያቀላል። ሸክም በዝቶብናል እኮ፣ ሐዘን በዝቶብናል። ወንድሞቼና እህቶቼ ስቀን እናውቃለን እንዴ? ከሳቅንም የውሸት እኮ ነው። ደስ ብሎን እናውቃለን እንዴ? የውሸት ደስታ ፈጣሪዎች ነን እንጂ በየትኛው መንገድ ረክተን እናውቃለን? ለምን ሐዘናችን በዛ? ቀንበራችን ስለ ከበደ ነው። ሸክማችሁ የከበደ ንዑ ኩልክሙ ስሩሓን ወጽውራን ወአነ አዕርፈክሙ። እናንተ ሸክም የከበደባችሁ ወደ እኔ ኑ አሳርፋችኋለሁ። ንስኡ አርዑትየ፣ ቀንበሬን በላያችሁ ላይ ተሸከሙ። አእምሩ እምኔየ፣ ከእኔ ተማሩ። ከመ አነ የዋህ ወትሑት ልብየ፣ እኔ የዋህ ልቤ ትሑት ነው፣ ቀንበሬ ልዝብ ነው። ወትረክቡ ዕረፍተ ለነፍስክሙ፣ ለነፍሳችሁ ዕረፍትን ታገኛላችሁ። እስመ አርዑትየ ሠናይ ወጾርየ ቀሊል ውእቱ። ሸክሜ ቀሊል ነው፣ ቀንበሬ ልዝብ ነው አለ። ልዝብ ቀንበር፣ ቀላል ሸክም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። አሁን የከበደን ዓለምን ቀንበር ነው፣ ጣሉት። ቀላሉ ሸክም ክርስቶስ ነው። ክርስቶስን ተሸከሙት። እግዚአብሔር ቀላል ሸክማችን ነው፣ ተሸከሙት። ፍቅር ነው፣ ፍቅር ቀላል ነው፣ ተሸከሙት። ሁለንተናን የሚቀድስ ነው፣ ፍቅርን ተሸከሙ። ቀንበሬ ልዝብ ሸክሜ ቀሊል ነው። አርዑት ሠናይ ወጾር ቀሊል ውእቱ ኢየሱስ ክርስቶስ። እኔ ቀንበሬ ልዝብ ነው ያለውን ጌታ ራሱ ልዝብ ቀንበራችን ነው ራሱ አለ አባ ጊዮርጊስ። አዎ፣ ልዝብ ቀንበር፣ የማይከብድ ቀንበር፣ አንገት የማይቆለምመው ቀንበር ክርስቶስ ነው። የድንግል ልጅ መድኃኔዓለም ክብርና ምስጋና ለስሙ ይሁን። በትህትና የምንሸከመው ቀላሉ ሸክማችን ነው። እግዚአብሔርን ማግኘት ፍቅር ነው፣ ሕይወት ነው፣ ሰላም ነው። አግኝተነው እንድንቀደስ እግዚአብሔር ይርዳን። ይቆየን። ስብሐት ለእግዚአብሔር።